መላእክት ይትለአክዎ ለዘአንጐድጐደ ሰማያተ ወአውረደ ዝናማተ ተስፋ ኩሉ ዓለም። መላእክት ይላላኩታል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓለም ላይ የምትኖሩ የእግዚአብሔር ልጆች ሰላም እግዚአብሔር ይብዛላችሁ። ሐምሌ 22 ቀን ቅዱስ ዑራኤል ነው። እንደ ቤተ ክርስቲያናችን አገልግሎት ሐምሌ 21 ቀን ያው እንግዲህ እመቤታችን በዕለተ ቀኗ ሹመቱ እንዲሆንለት ያስደረገችበት የቤተ ክርስቲያን አስተምሮ አለ። ዛሬ ደግሞ ሐምሌ 22 ደግሞ መታሰቢያው ነው። በአጭሩ ግን ሐምሌ 21ም ሐምሌ 22ም፣ ሐምሌ 21 ከእመቤታችን ከቅድስት ድንግል ማርያም ጋር፣ ሐምሌ 22 ደግሞ በራሱ ያው ቅዱስ ዑራኤል እንደሚታወቀው የሹመት ቀኑ ነው ማለት ነው። ይህንን ነው የምናየውና የምንነጋገረው። መላእክት ይትለአክዎ፣ መላእክት ምን ማለት ናቸው? አገልጋዮች፣ ተላላኪዎች፣ የእግዚአብሔር መልእክተኞች ናቸው። ቅዱስ ጳውሎስ ሮሜ 9:22 ላይ እግዚአብሔር የምሕረት አምላክ መሆኑን ማሳየት ቢፈልግ ምሕረትን ተሸክመው የሚመጡ መላእክት አሉት ይልና፣ ለምሳሌ መጽሐፈ ኢያሱ ምዕራፍ 5 ላይ ኢያሱን የረዳ መልአክ ከማን ወገን ነህ ሲለው ልረዳህ መጥቻለሁ አለው። የሚረዳ መልአክ፣ ምሕረትን ይዞ የሚመጣ የሚያግዝ መልአክ አለው እግዚአብሔር ማለት ነው። እንደገና ደግሞ ለሶስቱ ወጣቶች በትንቢተ ዳንኤል ምዕራፍ 3 ላይ እንደምናየው በነደደው እሳት ውስጥ ገብቶ የነደደውን እሳት ውሃ አድርጎ አኅለፍከነ ማእከለ እሳት ወማይ፣ መዝሙር 66 ላይ እንደምንመለከተው ቁጥር 12 ላይ በእሳትና በውሃ መካከል አሳለፍከን ብለው እንዲዘምሩ፣ ወአውፃእከነ ውስተ ዕረፍት፣ ወደ ዕረፍትም መራኸን አወጣኸን ብለው እንዲዘምሩ ያደረጋቸው የምሕረት መልአክ ነው። ሰዎች እሳቱን አንድደውታል። ለምሳሌ ናቡከደነፆር እሳቱን አነደደ፣ እሳቱ ነደደ፣ ተንቦገቦገ። ሶስቱ ወጣቶች እጅና እግራቸው ታስረው ወደ እሳቱ ተወረወሩ። የምሕረቱ መልአክ ቅዱስ ገብርኤል፣ ወወረደ መልአከ እግዚአብሔር ዘስሙ ገብርኤል ወዘበጦ ለነበልባለ እሳት። የእግዚአብሔር መልአክ ስሙ ገብርኤል የተባለ መልአክ ወረደ። ምን አደረገው? እሳቱን በብርሃን መስቀል መታው። እሳቱም ከእሳትነት ወደ ውሃ ተቀየረ። አኅለፍከነ ማእከለ እሳት ወማይ፣ እነሆ እሳቱ እየነደደ የእሳቱን ኃይል ውሃ አድርጎ በውሃና በእሳት መካከል አሳለፍከን ብለው ዘመሩ። ዘጸአት ምዕራፍ 14 ቁጥር 19 ላይ ዘነፈቃ ለባሕረ ኤርትራ ወከፈላ ወአውጽኦሙ ለእስራኤል እንተ ማእከላ። እስራኤልን ያንን ውሃ በባህሪው ማዕበል ከሆነ በላተኛ ነው። ትልቅ ባህር ከሆነ ይበላል ዋና ለማያውቅ ሰው። ስለዚህ ያንን ውሃ ማዶ ቅዱስ ሚካኤል፣ አጠገባቸው ከእስራኤል ደግሞ ሙሴ በትሩን ዘረጋ። ቅዱስ ሚካኤል ደግሞ በመስቀሉ ባረከ። አዎ፣ ውሃው ግራና ቀኝ ሆነላቸው። በውሃው መካከል አሳለፋቸው። ውሃው እኮ ግድግዳ፣ ግራና ቀኝ ግድግዳ ሆኖላቸው ነው ያለፉትና፣ ስለዚህ 600,000 እስራኤላውያንን በባህር ላይ ግራና ቀኝ፣ ደቂቀ እስራኤል ዐደዉ በእግር፣ እስራኤል በእግር ተሻገሩ፣ ውሃው ተከፍሎላቸው፣ ውሃው ቆሞላቸው የሚለውን ይተረጉማል። ስለዚህ ለእነዚያ ለ600,000 እስራኤላውያን የኤርትራን ባህር ግራና ቀኝ ከፍሎ ያሻገረ መልአክ፣ ያሻገረ አምላክ እነሆ እንደገና ደግሞ ለሶስቱ ወጣቶች የባህርን የእሳትን ባህር ግራና ቀኝ ከፍሎ በዚህ በኩል ያለውን እሳት በዚህ በኩል ያለውን ውሃ አድርጎ እንደማለት ነው እና ይህን አድርጎ አሻገራቸው። ይህ የምሕረት መልአክ ነው ማለት ነው። በሌላ መልኩ ደግሞ እንደው ስንመለከት በዚህ በመዝሙር 78 ቁጥር 25 ላይ የሰው ልጅ የመላእክትን እንጀራ በላ ይላል። መላእክት እንደሚታወቀው ሰማያውያን ናቸው። ምግብ የላቸውም፣ ልብስ የላቸውም፣ ጾታ የላቸውም። ነገር ግን ምስጋናቸው ምግባቸው፣ ምስጋናቸው ልብሳቸው፣ ምስጋናቸው ኑሯቸው ነው እና የሰው ልጅ የመላእክትን እንጀራ በላ ማለት ምን ማለት ነው? ምስጋና፣ የመላእክትን ምስጋና የሰው ልጅ በላ። የሉቃስ ወንጌል ምዕራፍ 2 ላይ እንደምናየው ጌታ በቤተልሔም ሲወለድ መላእክት ከሰማይ ወርደው ስብሐት ለእግዚአብሔር ብለው ሲያመሰግኑ፣ እረኞች ከጫካ መጥተው እንስሳት በበረት ተገኝተው እንዲሁም ደግሞ አራዊት ከበረሃ መጥተው በቤተልሔም ተገኝተው ወሰላም በምድር ብለዋል። አዎ ስብሐት ለእግዚአብሔር በሰማያት ብለው መላእክት ሲዘምሩ የሰው ልጆች ደግሞ ወሰላም በምድር ስምረቱ ለሰብእ ብለው አብረው ከመላእክት ጋር ዘምረዋል ማለት ነው። እና የምህረት መላእክት ከሰው ልጆች ጋር የዘመሩት ናቸው። ከሰው ልጆች ጋር ያንን የእነሱን የምስጋና ማዕድ አመጣው ከሰው ልጆች ጋር እንዲዘምሩ ያደረጉ የምሕረት መላእክት ናቸው የሚለውን ይናገራል ማለት ነው፣ ይገልጣል ማለት ነው። በዚህ በአንደኛ ተሰሎንቄ ምዕራፍ 1 ቁጥር 6 ላይ በእሳት ነበልባል ከመላእክት ጋር ሲገለጥ ታየዋለህ ይላል። ማንን? እግዚአብሔርን። እግዚአብሔር ደግሞ እንደው እሳት በላዕለ አማጽያን ለእለ ይክህዱ ስሞ እሳት ማሕየዊ ለርቱዓነ ልብ ለእለ ይገብሩ ፈቃዱ፣ የእግዚአብሔርን ፈቃድ ለሚያደርጉ እሳት አዳኝ ነው። አዎ የእግዚአብሔርን ፈቃድ ለማያደርጉ ደግሞ እሳት በላዕለ አማጽያን፣ ለአመፀኞች ደግሞ እሳት በላተኛ ነው ይላል። ከመላእክት ጋር ለሚዘምሩ የእግዚአብሔርን ፈቃድ ለሚያደርጉ ሕጉን ለሚጠብቁ ትእዛዙን ለሚያከብሩ እሳት ምግብ ነው። ለምን? እግዚአብሔር በዝናብ አብቅሎ በፀሐይ አብስሎ የሚመግበን፣ ይልቁንም ደግሞ የሰው ልጅ ከተሰራበት ከሰባቱ ባህሪያት አንዱ እሳት ነው። እሳት ነው ማለት ነው። በሌላ መልኩ ለምሳሌ መብራት ስናይ ደግሞ አንዱ ውሃ አንዱ እሳት ነው። አያችሁ፣ በውሃ ይመግበናል፣ በእሳትም ደግሞ ይመግበናል እግዚአብሔር ማለት ነው። በሌላ መልኩ እናቶቻችንን የሚጠቀሙት በእሳት ነው አይደለም? አዎ። ስለዚህ ምንድን ነው የሚለው? በእሳት መካከል የሰው ልጆችን የሚያሳልፍ እግዚአብሔር ነው። አዎ በእሳት ነበልባል ከመላእክት ጋር ሲመጣ እናየዋለን። መላእክት እሳታውያን ናቸው። እግዚአብሔር ደግሞ ምንድን ነው? አብ እሳት፣ ወልድ እሳት፣ መንፈስ ቅዱስ እሳት። አብ እሳት ነው፣ ወልድ እሳት ነው፣ መንፈስ ቅዱስ እሳት ነው። ለዚህ ነው በዘጸአት ምዕራፍ 3 ቁጥር 6 ላይ ነቢዩ ሙሴ እሳትና ቅጠልን ሲዋሃዱ አየ ይላል። ይህንን ምንድን ነው? እሳት የተባለ መድኃኔ ዓለም ነው ወይም አምላክ ነው ወይም እግዚአብሔር ነው። ቅጠል የተባለች እመቤታችን ናት። በአዲስ ኪዳን ደግሞ ዕፅ ልምልምት ወፍሬ ጥዕምት እምሐና ወኢያቄም እንተ ሠረጸት ሙሴ ያያት ያቺ ዕፀ ጳጦስ የሲና ዕፀ ጳጦስ ማናት? የሐናና የኢያቄም ልጅ ድንግል ማርያም ናት ይላል። በሌላ መልኩ ደግሞ በማክሰኞ ውዳሴ ማርያም አንቲ ውእቱ ዕፅ ዘርእየ ሙሴ በነደ እሳት። አዎ ሙሴ በዚያ በሲና ተራራ በእሳት አምሳል ያየሽ እንጨት ወይም ቅጠል አንቺ ነሽ፣ ፍሬሽም መድኃኔ ዓለም ነው ሲል እንመለከተዋለን ማለት ነው። እንግዲህ መላእክት ባጭሩ አገልጋዮች ናቸው። መላእክት እሳታውያን ናቸው። ምንድነው? ይህንን ደግሞ በመዝሙር 104 ቁጥር 4 ላይ ዘይሬስዮሙ ለመላእክቲሁ መንፈሰ ወለእለ ይትለአክዎ ነደ እሳት፣ አገልጋዮቹን የእሳት ነበልባል ይላል። መላእክቱን መንፈስ የሚያደርግ፣ መላእክቱን መንፈስ ወይም ነፋስ፣ አገልጋዮቹን የእሳት ነበልባል የሚያደርግ እግዚአብሔር ይላል። ባጭሩ መላእክት ከባህሪያቸው ስንወስድ እሳታውያን ናቸው። ምንድነው? ያቃጥላሉ። በሌላ መልኩ በእሳት መካከል ይገኛሉ። በእሳት መካከል ይገኛሉ። በሌላ መልኩ ነፋሳውያን ይቀድሞሙ ማን ነው? ይቀድም ሩጸቶሙ እምነፋሳት፣ ሩጫቸው ወይም ፍጥነታቸው ከነፋስ ይቀድማል ይላል። ነፋሳውያን ናቸው። ለዚህ ነው እንግዲህ መላእክት እሳታውያን ናቸው፣ እሳት ናቸው፣ ይባላሉ ወይም ደግሞ በእሳት ያስበላሉ ወይም ከእሳት ያድናሉ። ነፋሳውያን ናቸው፣ ረቂቃን ናቸው፣ ፈጥነው ይደርሳሉ፣ ያድናሉ፣ ይታደጋሉ፣ ነፃ ያወጣሉ። አዎ ከፈላ ውሃ ያወጣሉ፣ ከነደደ እሳት ያወጣሉ፣ ከአንበሳ መንጋጋ ያወጣሉ። ላዕለ ከይሲ ወተኩላ፣ ላዕለ ተኩላ ወከይሲ ትጼዐን ወትከይድ አንበሳ ወከይሲ። አንበሳውን ከይሲውን ወይም አንበሳውን ዘንዶውን ትጫማለህ፣ ትጋልባለህ። ወትከይድ አንበሳ ወከይሲ ትረግጠዋለህ። ምንድን ነው? መላእክቱ ካንተ ጋር አሉና ነው። እሳታውያን መላእክት፣ ነፋሳውያን መላእክት ካንተ ጋር አሉና ትረግጣለህ በሃይማኖት። ወትከይድ አንበሳ ወከይሲ። ለምሳሌ እነ ገብረ መንፈስ ቅዱስ 120 ቤተሰብ ያደረጉት አናብስትና አናብርት ነው። ነበረ በገዳም ወበበዓታት እንዘ ይትኤዘዝ ሎቱ 60 አናብስት ወ60 አናብርት። በጫካና በገዳም ከግብፅ እስከ ኢትዮጵያ ገብረ መንፈስ ቅዱስ ሲኖር 60 አናብርት በጎኑ፣ 60 አናብስት በጎኑ፣ 120 ቤተሰብ ሆነውለት አብረውት ያነጋግሩት ነበረ፣ ያጽናኑት ነበረ፣ ይመሩት ነበረ ይላል። ቤተሰቦች ሆነዋል። ሌላው አቡነ አረጋዊ የተባሉ ጻድቅ በዘንዶ ጅራት ደብረ ዳሞ ተራራ ወጥተዋል። አየህ፣ ሰው አሁን በአውሮፕላን ስለሄደ፣ በመኪና ስለሄደ፣ በባቡር ስለሄደ ምን ያስደንቃል? ሰው በሰራው ሰው ቢሄድ የሚያስደንቀው በአንበሳ የሄዱ አዎ ቅዱሳን ናቸው። እንደነ አግናጤዎስ ምጦ ያሉ ከአንበሳ ጋር የታገሉ፣ እንደነ ዳንኤል ያሉ ከአንበሳ ጋር ያደሩ የሚያስደንቁ እነዚህና እነዚህ ናቸው ማለት ነው። ይህንን ነው የሚናገረው። ስለዚህ መላእክቱ እሳታውያን ናቸው፣ አገልጋዮቹ ነፋሳውያን ናቸው። ባህሪያቸው ነፋሳውያን ናቸው። በውጭ ዓለም ያሉ አገር ውስጥ ያሉ ሰዎች አንድ ጊዜ ቢጠሩት ለሁሉም ይደርሳል መልአክ፣ ለሁሉም ይደርሳሉ መላእክት። እንደገና ደግሞ እሳታውያን ናቸው። በእሳቱ በተቀጣጠለው እሳት ገብተው ያድናሉ መላእክት የሚለውን ነው የሚገልጠው ማለት ነው። ስለዚህ ወደ ቅዱስ ዑራኤል ስንመጣ በዚህ በዘፍጥረት 28 ቁጥር 12 ላይ ያዕቆብ ከወንድሙ ከኤሳው ጋር ተጣልቶ ወደ አጎቱ ወደ ላባ እየሄደ እንዳለ መንገድ ላይ ደከመው፣ መንገድ ላይ መሸበት። አዎ ሰው ዛሬ ጥሩ አልጋ ላይ ተኝቶ እንቅልፍ የለውም። ጥሩ ትራስ ተንተርሶ እንቅልፍ የለውም። ያዕቆብ ግን ደድሆ ቅጠል ቆርጦ ከደድሆ ላይ ተኛ፣ ድንጋይ ተንተርሶ ተኛ። አዎ ሌሊት ግን ሕልም አየ። ምንድነው? ከሰማይ እስከ ምድር የተዘረጋ መሰላል፣ በመሰላሉ ላይ መላእክት ሲወጡና ሲወርዱ አየ። የመላእክትን አማላጅነት። አዎ ቅዱስ ዑራኤል ማለት አማላጅ ማለት ለዚህ ነው እንግዲህ ምን አለ ቅዱስ ያሬድ? መላእክት ይትለአክዎ ለዘአንጐድጐደ ሰማያተ ወአውረደ ዝናማተ ተስፋ ኩሉ ዓለም። መላእክት ይላላኩታል። ለማን? በደመና ዝናብ ጭኖ በዝናብ ውስጥ ነጎድጓድን አድርጎ በደረቅ ደመናና በእርጥብ ደመና መካከል ላይ መብረቅን የሚፈጥር በአውሎ በወጀብ ውስጥ እነሆ ዝናብ ያለው ድምፅ ያለው ተሳሎ እግዚአብሔር በደመናው በአውሎ ለኢዮብ ወይቤሎ፣ ኢዮብን በደመና ውስጥ የተለመነው በደመና ውስጥ ያናገረ፣ ሙሴን 570 ጊዜ በደመና ውስጥ በሰባት ደመና ውስጥ ያነጋገረ፣ 600,000 እስራኤላውያንን በሰባት ደመና የመራ የጋረደ የተንከባከበ የመገበ እግዚአብሔር። አዎ ይህን አምላክ ነው እንግዲህ መላእክት ይላላኩታል። የትኛውን? በደመና ላይ ዝናብ ጭኖ ወደ ሰማይ ያወጽኦ ውስተ ሰማይ ወያወርዶ ውስተ ቀላይ፣ ከውቅያኖስ ላይ በደመና ጨልፎ ወደ ሰማይ ያወጣዋል። ያወጣውን ደግሞ ወደ መሬት ያወርደዋል። ግሩም በውስተ ደመናት የሰለስቱ ምዕት ቅዳሴ በደመናት እግዚአብሔር ግሩም ነው፣ እጹብ ነው። አዎ በተነጊሜ ረቂቅ ዘያዐቁሮ ለመብረቅ። አዎ በረቀቀው ወይም በረቂቁ ጊሜ እግዚአብሔር ግሩም ነው፣ ድንቅ ነው። በዚያ በደመና ውስጥ ዝናብ ይጭናል። በዝናብ ውስጥ ደግሞ በደመና ውስጥ ደግሞ መብረቅን ይፈጥራል። እግዚአብሔር ግሩም ነው አለ። ይህንን ነው የሚናገረው። ስለዚህ መላእክት ይትለአክዎ ለዘአንጐድጐደ ሰማያተ ወአውረደ ዝናማተ ተስፋ ኩሉ ዓለም፣ የዓለሙ ተስፋ የሆነ ዝናማትን የሚያወርድ ቡቃያ የሚያበቅል ወንዞችን የሚሞላ እግዚአብሔር ግሩም ነው አለ። ለዚህ ነው በቤተ ክርስቲያን ከሰኔ 26 እስከ ሐምሌ 19 ያለው ዘር፣ እንደገና ደግሞ ቡቃያ፣ እንደገና ደግሞ ደመና፣ እንደገና ደግሞ ዝናብ፣ እንደገና ደግሞ የውሃ ንግስና፣ የደረቅና የነፋስ ወደኋላ መቅረት፣ ውሃ እየነገሰ ውሃ ዓለምን እየገዛ የምናይበት ጊዜ ተብሎ ተወስዷል። ከሐምሌ 20 ጀምሮ እስከ ነሐሴ 21 ያለው ደግሞ መብረቅ፣ ነጎድጓድ፣ ማዕበል፣ ባህር እነዚህ ናቸው። ይህንን መላእክት ይትለአክዎ ለዘአንጐድጐደ ሰማያተ ወአውረደ ዝናማተ ተስፋ ኩሉ ዓለም። ቅዱስ ያሬድ በጣም ስንዱ የሆነ ወይም ደግሞ ልዩ የሆነ ድርሰት ነው ለቤተክርስቲያን የደረሰው ከወቅቱና ከሰዓቱ ጋር የተያያዘ ማለት ነው። ይህንን ነው የሚናገረው። እንግዲህ ወደ ቅዱስ ዑራኤል ስንመጣ እንዲህ ይላል የቅዱስ መጽሐፋችን ምንድን ነው የሚለው? በመጽሐፈ ሄኖክ ምዕራፍ 6 ላይ ሄኖክ 6 ዓመት በደብረ ቅዱስ በስር ተሰውሯል። በሰባተኛው ዓመት ወጥቷል። በዚህ በተሰወረበት ጊዜ ተከፍተ ሄኖክ ወአልቦ ዘአእመረ ኀበ ተከፍተ። ሄኖክ ተሰወረ። የተሰወረበትን ከእግዚአብሔር ውጭ ከመላእክት ውጭ ማንም አያውቅም ነበር ይላል። ዛሬም በሀገራችን በኢትዮጵያ ሰው የማያያቸው እግዚአብሔርና ቅዱሳን መላእክት የሚያዩዋቸው ተሰውረው የሚኖሩ ብዙ ቅዱሳን አሉ። ያለመጥፋታችንም ትልቁ ምስጢር እነዚህ ቅዱሳን ለእኛ ስለሚጸልዩና በቅዱሳኑ ጸሎት ስለምንደገፍ ነው። አሉ። እኛን ለምሳሌ በኢትዮጵያ ላይ በደረቁም በውሃውም በባህሩም በደረቁም ይመግበናል፣ ያኖረናል። እንደገና በማይታየው ዓለም ውስጥ ደግሞ በገዳም በዋሻ ውስጥ ደግሞ የሚኖሩ አሉ። ምድር ስፍሕት እንተ ተሰወረት በጥበበ እደዊሁ፣ በእግዚአብሔር ጥበብ የተሰወረች የቅዱሳን ማደሪያ የሆነች ከዚች ከምናያት ዓለም ሌላ ዓለም አለች። ማን? ቅዱሳን የሚኖሩባት ዓለም። አዎ። ስለዚህ በዚያ ሲኖር ይላል ሄኖክ 7 ዓመት ተሰውሮ ሲኖር ይላል ሰባቱ መላእክት እየመጡ ያነጋግሩ ነበረ ይላል። ዛሬ እንግዲህ ቅዱስ ዑራኤል ነው። ቅዱስ ሚካኤል እንጀምርና አሐዱ መልአክ መጽአ ኀቤየ ወቆመ ቅድሜየ፣ አንድ መልአክ መጣና ፊቴ ላይ ቆመ ይላል። በኋላ ማነህ አልኩት ይላል። አዎ ቅዱስ ሚካኤል ነኝ አለኝ። ከየት መጣህ? ከሰማይ። ማን ላከህ? እግዚአብሔር። ወደ ማን? ወደ አንተ።
ስራ ምንድን ነው? ስለ ቅዱስ ሚካኤል ነው። አዎ ነዋ ሚካኤል አሐዱ መላእክት፣ ከመላእክት አንዱ ነኝ። እምቅዱሳን ቀደምት፣ ከቀደሙት መላእክት አንዱ ነኝ። የመላእክት አለቃ ሚካኤል ነኝ አለው። ስራ ምንድን ነው አለው። እስመ በዲበ ሰናይቱ ለሰብእ ተአዛዚ፣ ለሰው ልጆች የምታዘዝ፣ መና ማወርድ፣ ውሃ ማቀርብ፣ ፀሐይን በደመና መከላከል፣ እሾህን በደመና መከላከል፣ ጠላትን በደመና መከላከል፣ የሕዝቅያስን ጠላት 185,000 በደቂቃ ውስጥ አመድ የማደርግ መልአክ ነኝ አለኝ ይላል። ወካልኡ መልአክ መጽአ ኀቤየ፣ ሁለተኛ መልአክ መጣ ይላል። መኑ ስምከ ኀበ አይቴ መጻእከ ወመኑ ዘፈነወከ ማን ላከ ከየት መጣ ስምህ ማን ነው አልኩት። አነ ውእቱ ገብርኤል መልአክ፣ እኔ ገብርኤል ነኝ። ዘእቀውም ቅድመ እግዚአብሔር፣ በእግዚአብሔር ፊት የምቆም ገብርኤል የተባልኩኝ የምስራች የምናገር ገብርኤል ብሂል ብእሲ ወአምላክ፣ ሰውና አምላክ ወይም ደግሞ አምላክ የሆነ ሰው፣ ሰው የሆነ አምላክ፣ የአምላክን መወለድ የምስራች የምናገር መልአክ፣ የምስራች የምናገር መልአክ አለኝ ይላል። ወሳልሱ መልአክ መጽአ ኀቤየ ወቆመ ቅድሜየ፣ ሶስተኛ መልአክ መጣና ፊቴ ላይ ቆመ። ከየት መጣ ስምህ ማን ነው ስለው ኡርኤል ወይም ኡራኤል መልአክ እባላለሁኝ። አዎ ስራ ምንድን ነው? የተላከው ከየት ነው? የተላኩት ከእግዚአብሔር ነው። ስራዬ ደግሞ በመብረቅና በነጎድጓድ መካከል ላይ ነጎድጓዱ የሰው ጆሮ ታምቡር እንዳይበጥስ፣ መብረቅ ደግሞ ያላቅጣጫው እንዳይወርድ የምቆጣጠር መላእክትን የምቆጣጠር መልአክ ነኝ። ይገርማል። ሰው አሁን የመኪና መሪ ተቆጣጠረ፣ የአውሮፕላን የመርከብ ምን ይደንቃል? ሰው የሰራውን ሰው ቢቆጣጠረው ግድ ነው እኮ፣ ሰው የሰራውን ሰው ይቆጣጠራል። ነገር ግን በደመና ውስጥ ያለ መብረቅንና ነጎድጓድን የሚቆጣጠር መልአክ እግዚአብሔር አለው። ያ ማን ይባላል? ቅዱስ ዑራኤል ይባላል ማለት ነው። እና ዕዝራን ጽዋዐ ልቡና ዘአስተዮ ኡርኤል መልአክ፣ ለዕዝራ ልብ የሚያደርግ ጥበብን የሚሰጥ ማስተዋልን የሚሰጥ የሚገልጥ ጥበብ ምንድን ነው ይላል። የእሳት ጽዋ ይዞ መጣ። በጽዋው ውስጥ የሚቀጣጠል እሳት የሆነ መጠጥ አለ አለ። ይህን ጠጣው ጥበብ አትለይህም አለኝና ያንን ጠጣሁት አለ። ስጠጣው አይምሮዬ በሙሉ በራ። 48ቱ ቅዱሳት መጻሕፍት መጡና ዓይኔ ላይ አይምሮዬ ላይ አረፉ፣ እነሱንም አገኘኋቸው ይላል። ይህንን ነው እሳቱን በሚዛን የሚመዝን ነፋሱን በመስፈሪያ የሚሰፍር ትናንትን ዛሬ የሚያደርግ ታውቃለህ ሲለኝ፣ እንዴ ይሄ ከእግዚአብሔር ካልሆነ ከሰው ልጅ ይህን ማድረግ ማን ይችላል ያልኩት ያ መልአክ እነሆ አዎ እየበረረ መጣና ጽዋዐ ልቡና፣ አዎ ልብ የሚያደርግ የሚያስተውል አይምሮን አዎ የሚያስደስት እውቀትን የሚመላ አመጣና ሰጠኝ። ያንን በጠጣሁ ጊዜ በእውቀት አዎ ተመላሁ ይላል። ይሄ መጽሐፈ ትንቢተ ሕዝቅኤል ምዕራፍ 2 ላይ ይህን መጽሐፍ ብላው አለኝ። መጽሐፉንም በላሁት፣ እንደ ማር ጣፈጠኝ፣ ሰውነቴም ብሩህ ሆነ ይላል። አዎ በዚህ መዝሙረኛው ልበ አምላክ ዳዊት ደግሞ ቃልህ ለጉሮሮዬ ጣፋጭ ነው፣ ከማር ከወለላ የበለጠ ጣፈጠኝ ይላል። በአጭሩ ኡርኤል የተባለው መልአክ በነጎድጓድና በመብረቅ የተሾመ ታላቅ መልአክ ነውና ሐምሌ 21 ቀን በነጎድጓድና በመብረቅ የተሾመበት ነው። ሐምሌ 22 ቀን ደግሞ ያው እንግዲህ የተሾመበትን ዕለት የሚያከብርበት የተሰጠው በ22 በ22 ወር በገባ 22 የእሱ ቀን ነውና በ21 ግን ንግስናው የሆነው የጥሩን እመቤታችን ከኔ ጋር አዎ ሐምሌ 21 ቀን አድርግ ሹመህ አሳየኝ ብላ እመቤታችን ጥያቄ ጠይቃ የእናት ልመና አንገት አያስደፋም ፊት አያስመልስምና ለምና አላጣችም፣ አድርጎላታል። ተሾመ። ዛሬ ደግሞ ንግስናውን አከበረ የሚለውን ታሪክ ነው የምንመለከተው። መላእክት ይትለአክዎ ለዘአንጐድጐደ ሰማያተ ወአውረደ ዝናማተ ተስፋ ኩሉ ዓለም። ሰው ሊታዘዝም ላይታዘዝም ይችላል። መላእክት ግን እግዚአብሔር ይታዘዛሉ። ሰው እግዚአብሔርን ሊያከብርም ላያከብርም ይችላል። መላእክት ግን እግዚአብሔር ያከብራሉ። በአጭሩ ቅዱስ ጳውሎስ እንደተናገረው ሮሜ 9:22 ላይ መላእክት ሁለት አይነት መላእክት አሉት። የምሕረት መላእክት አሉት፣ የመዓት መላእክት አሉት። እስካሁን ያየናቸው የምሕረት መላእክት ነው። የመዓት ዘፍጥረት 22 ላይ ሰዶምና ገሞራን በእሳት ያቃጠሉ። የመዓት አንደኛ ነገሥት 19 ላይ የሕዝቅያስን ጠላት 185,000 በአንድ ጊዜ አዎ ገደል የከተቱ ወይም ደግሞ ያስወገዱ። በሌላ መልኩ ዘጸአት 14 ላይ ፈርዖንን ከነሰራዊቱ ወደ ባሕር የከተቱ። አዎ ለምሕረት የሚላኩ፣ ወንጀለኛውን ደግሞ የመዓት መላእክት ሆነው በላዩ ላይ እንደገና ደግሞ የሐዋርያት ሥራ ምዕራፍ 12 ላይ መጨረሻ ላይ እንደምንመለከተው ሄሮድስ ተመለስ ተብሎ ቢመከር እምቢ ቢል በትል የመቱ መላእክት አሉ። በትል አው ራሱን ራሱ እየበላ እንዲሞት ያደረጉ የምሕረት መላእክት አሉ የሚታደጉ፣ የመዓት መላእክት አሉ የሚያጠፉ መላእክት ይላላኩታል። ክረምትና በጋውን ለሚያፈራርቅ፣ ዘርና ማዕረርን ለሚያፈራርቅ፣ ቀንና ሌሊትን ለሚያፈራርቅ ለእግዚአብሔር፣ ብርድና ሙቀትን ለሚያፈራርቀው መላእክት ይላላኩታል። ቅዱስ ዑራኤል በአማላጅነቱ አይለየን። እመቤታችን ድንግል ማርያም እናቷ የእናትነት ፍቅሯ ከሕይወታችን ጋር ይኑርልን። ያስተማረን የመከረን አምላካችን ስሙ ለዘላለም የከበረና የተመሰገነ ይሁን። ገብረ መስቀል ሚዲያ ነው። Subscribe፣ like፣ share አድርጉ። ሰላም።